በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁና እግዚአብሔርን የምትወዱ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን አባላት ኦርቶዶክሳውያን ክርስቲያኖች በያላችሁበት የእግዚአብሔር ሰላም ከሁላችሁ ጋር ይሁን። አንድ ጠያቂያችን ላቀረቡልን ጥያቄ አጭር ማብራሪያ ስለሰጠሁበት እሱን እንድትከታተሉ በእግዚአብሔር ስም አደራ እላችኋለሁ። ሰላምም አባታችን እንደምን ከረሙ? አንድ የተቸገርኩበት ነገር ነበር። እሱም ህልመ ሌሊት ነው። በፊት በተደጋጋሚ አይ ነበር። አሁን አሁን እግዚአብሔር ይመስገን እየቆየ ነው የሚከሰተው። ደግሞም የማየው ለቁርባን ስዘጋጅና ቤተክርስቲያን ፕሮግራሞች እንደ ነገ ለመካፈል በተዘጋጀሁበት ጊዜ ነው። አሁን ግን በጣም በጣም የጨነቀኝና የረበሸኝ ከብዙ ጊዜ በኋላ ቅዱስ ቁርባኑን በተቀበልኩ ዕለት መኝታ ሰዓት መታኝ። እናም ቅዱስ ቁርባኑን እንዳረከስኩት ይሰማኛል። ይህን ነገር በቤተ ክርስቲያናችን እይታ እንዴት ይታያል? ንስሐ መግባት አለብኝ? እውነትም የጌታዬን ሥጋና ደም አርክሼዋለሁ። ምን ላድርግ? እባክዎትን መልስዎትን መፍትሄ እጠብቃለሁ። እግዚአብሔር ይስጥልኝ ይላል። ይህ ህልመ ሌሊት ነው። ህልመ ሌሊት ይፈትነኛል። አሁን ግን በጸሎትም በትምህርትም ታግየው አልፎ አልፎ ሆኗል። ደግሞም ይሄ ህልመ ሌሊት አብዛኛው የሚገርመው ወደ ቤተ ክርስቲያን ለመሄድ ስዘጋጅ ሳስብ ነው። አሁን ግን በጣም ደግሞ የተቸገርኩበት ነው የሚሉት እና መንፈሴን እረፍት የነሳኝ ነገር ቤተ ክርስቲያን ሄጄ ቅዱስ ቁርባን ተቀብዬ በመጣሁበት ቀን ያንኑ ሌሊት ተኝቼ የህልመ ዝኔት ፈትኖኝ አደረ። እኔ ደግሞ የጌታዬን ቅዱስ ሥጋና ክቡር ደም አረከስኩት ብዬ ድፍረት ይሆንብኛል ብዬ መንፈሴ ሁሉ እረፍት አጣ እና ለዚህ ነገር እንደገና ንስሐ መግባት አለብኝ የሚል ነውና ጥያቄው እንግዲህ እኒህ አባላችን እግዚአብሔር ይባርካቸውና በውስጣቸው ፈሪሃ እግዚአብሔር ያለባቸው የእግዚአብሔር ሰው እንደሆኑ ነው እኔ ያየሁት። እንግዲህ እንደ ጥያቄው መንፈስ እንደተረዳሁት ማለት ነው። እሳቸውን በአካለ ሥጋ አግኝተን ተነጋግረን ያላቸውን የእምነት ጥንካሬም ሆነ በሁሉም ነገር ምን ያህል ለመንፈሳዊ ሕይወታቸው እንደሚተጉ አካላዊ ትውውቅ ባይኖረንም በዚህ አነጋገር ግን እንግዲህ እነዚህ ብልህ ክርስቲያኖች የሚያስቡት ነገር ስለሆነ ነው። ብዙዎቻችን ይህንና ከዚህም የሚበልጠውን ኃጢአታችን ሁሉ አድበስብሰን ዝም ብለን እንዲያው ለተመልካቾች ጠንካራ ክርስቲያኖች እየመሰልን ተራራ የሚያክል ኃጢአት ተሸክመን በቤቱም እየተመላለስነን በአስመሳይነት የምንኖር ሰዎች በጣም ብዙዎች ነን። እንደው መቼስ በዚህ ምድር ላይ እውነት የለም እንጂ እውነት ካለ እኮ እግዚአብሔር ቸርና መሐሪ ስለሆነ እሱም በቃል ኪዳኑ ያከበራቸው ቅዱሳንም የሰውን ጥፋት የማይወዱ ስለሆነ እንጂ ብዙ ዓመት ሳይሆን አንድ ቀን የማያውል በደል ድፍረት ስንሰራ የምንውልበት ቀን ይበዛል። እግዚአብሔር በሚያውቁ እንዲያው ያንኑ ተግባረ ስጋችንንም ኃጢአታችንን በምንሰራበት በዓለማዊ ሕይወት ብቻ ሳይሆን ወደ እግዚአብሔር ቤት መተን እንኳን የምንበድለው የምናሳዝነው በእግዚአብሔር የቅድስና ቦታ ሳይቀር እንኳን አገር ያወቀው ፀሐይ የሞቀው ብዙ ድፍረት አለብን ማለት ነው። ብዙ ኃጢአት አለብን፣ ስፍር ቁጥር የሌለው አንድ ቀን ተጸጽተን ለንስሐ ሕይወት ያልበቀንበት ማለት ነው። እንግዲህ መቼስ እንዲህ አይነት ጥያቄዎች አስተማሪ ስለሆኑ ነው ይህን ማለት የፈለኩት ነው። ሁላችንም ሕይወት ነው። ግን እኒህ ፈሪሃ እግዚአብሔር ያላቸው የእግዚአብሔር ሰው ስለሆኑ ሁልጊዜም ይሄ ፈተና ሲመጣባቸው እንደው ጌታዬ ሆይ ይህን ፈተና ከኔ ብታረቀው ከቶ ምን አድርጌ ነው እኔ ልጅህን በዚህ እንድፈተን እንዴት ፈቀድክ እያሉ ሁሉ እንደሚጸጸቱ ያሳያል። ታግለውም ለማሸነፍና ከሳቸው ከዚህ ኃጢአት ለመለየት ሁሉ ጥረት አድርገዋል እንዳየነው። ከዚያ ወደ ቅዱስ ቁርባን፣ ይህም አንዱ የመጨረሻው ከብዙ ነገር ከኃጢአት ሁሉ ነፃ የሚያወጣንና ዘላለማዊ ሕይወት እንድንወርስ የሚያበቃን ስለሆነ የክርስቶስ ቅዱስ ሥጋውና ክቡር ደሙን እሱን ተቀብለዋል። እንግዲህ ሁለቱንም ይሄ ሕልመ ሌሊትም ጨርሶ እንዲለቅዎትም ቅዱስ ቁርባን ተቀብለው በዚያን ዕለት የታየሁትንም ሕልመ ሌሊት በሚመለከት እንዴት ማቃለል እንደሚኖርቦት በእኔ በኩል የማስተላልፈው መንፈሳዊ መልእክት ይሄኛውን ሕልመ ሌሊት ዘወትር ወይም በየጊዜው የሚፈትንዎትን እንግዲህ ሁሉም ሰዎች በዚህ ነገር እንደሚፈተኑ እናውቃለን። ብዙ ጊዜ ተጠይቀናል እንዲህ አይነት ጥያቄና አንዳንዶቹ ግን መፍትሄ አግኝተናል እያሉ ናቸው። እነዚህ እንግዲህ በቤተ ክርስቲያን ከዚህ ከሰይጣን ፈተና የምንድንባቸው ምክንያቶች ወይም የተሰጡን ጸጋዎች ብዙ ናቸው። ጸበል መጠመቅ፣ መጸለይ። አባቶች ይህን ነገር እግዚአብሔር ከእኛ እንዳይርቅልን በጸሎት እንዲያስቡን ማድረግ ሳይሰለቹ፣ እንደው አንድ ሱባኤም ቢሆን ራቅ ብለን ወደ ገዳም መሄድ ባንችል እንኳን ባለንበት ቤተክርስቲያን እየማለን እየሄድን ጸበሉንም እንጠመቀዋለን። እዚያም ተንበርክከን ይህን ክፉ ሐሳብ የሥጋ ዘመድ ከእኔ ለየው ከቶ አጥፋው ብለን ከዚህ የበለጠውን ኃጢአት ነፃ ያወጣቸው አምላክ ብዙዎቹን እርስዎም ነፃ እንዲያወጣዎት በመስቀሉ አባቶች አክብረው በሰጡት ቅባ ቅዱሱ ዘወትር የሚጸልዩትን ጸሎት ደግሞ ምን ምን ላይ ትኩረት ሰጥተው አጋንንትን የሚያንቀጠቅጥ የሚያርድ አንድ ቀን ይሄ ህልመ ሌሊት ከእርስዎ ፈጽሞ እስከሚለይ ድረስ እንዲህ አይነቱን የመንፈስ ቅዱስ ስጦታ ሳያቋርጡ መቀጠል አለቦት። ደግሞም ይሄ ህልመ ሌሊቱ ከዚህ ቀደምም በሌላ ጥያቄ ላይ መልሼዋለሁ፣ አሁንም እደግመዋለሁ። ምክንያቱም ሳያስቡት የተመኙት ነገር ሳይኖር ለህልመ ሌሊቱ መነሻ የሚሆን ተቃራኒ ጾታም አይተው ሳይመኙ ዝም ብሎ የሚመጣ ከሆነ እንዲሁ ሰይጣን ስራ ላለመፍታት እርስዎም ስላልተገዙለት ተስፋ ሳይቆርጥ ነው የሚፈትንዎትና አሸንፈውታል ማለት ነው። ምኞቱም የለውም። እንደው ሌሊት ብቻ ሳይሆን ቀንም በዚህ ፍትወት እየተቃጠሉ በዝሙት ሐሳብ በምን ይህም ቢሆን ምንም እንኳን ፈተናው ቢያሳዝንም ከዚህም መንጻት ስለሚቻል ማለት ነው። ያንን ያዩትን ሌሊት ቀን ያዩትን ተመስሎ የሚመጣ ነገር ከሆነም ይህንም አሁን ባልኩት የዚህ የጸሎት ትግል ይህንን የህልመ ሌሊት ፈተና ከእርስዎ ፈጽሞ ሊያስወግደው እንደሚችል እናምናለንና በየትኛው እንደሚዋጋዎት እርስዎ እንግዲህ ይህንንም ወደፊት ሊገልጹልን ይችላሉ በውስጥ መስመር። ይሄኛው ደግሞ ቅዱስ ቁርባን ተቀብለው በዚያን ጊዜ የፈተኑት የተፈተነው አስበውት በተግባር ያደረጉት አይደለም። ዝም ብሎ መጥቶ ይችኑ በረከት ለማሰናከል ሆን ብሎ እርስዎ ቀድመውታል፣ ከሽፎበታል ሰይጣን። ግን በእርስዎ ሕሊና ጸጸትንና እረፍትን ለማሳጣት ሆን ተብሎ የመጣ ፈተና ስለሆነ እንደዚህ አውቀውና አስበው በተግባር ያልዋሉትን ጠዋትም ተነስተው ታጥበው ወደ ጌታው ወደ አምላከው ሁሉን ነገር ንጹሕ ቅዱስ ለማድረግ የራሱ መለኮታዊ ስልጣኑ የሆነውን አምላክ እኔን ልጅክን ከዚህ ከቅድስና ሕይወቴ ሊያረክሰኝ የሚታገለኝ መንፈስ ከኔ አርቅልኝ ብሎ መጸለይ እንጂ ሕሊናዎት ነፃ እንዲሆን ለአባቶም እንዲህ ፈተና ያው ነገሩን እኮ እኛም የቤተ ክርስቲያን አባቶች ያለንበት አስፈላጊ ሆኖ በአካባቢያችን ለንስሐ ሕይወት የመጡትም ፈጽሞ መድኃኒቱንም ሕክምናውንም አግኝተው በነፍስ ይመለሱ ዘንድ ሁሉን ነገር አሟልተን አገልግሎት የምንሰጣቸዋል። ግን እዚህ ኢትዮጵያ ውስጥ እየኖርንን ያው በያለንበት ቤተክርስቲያን አለ፣ አባቶች አሉ። የእነሱም ቋሚ ስራቸው ይሄ ስለሆነ የግድ ወደ ሩቅ ቦታ ሄደን መድከም ስለማያስፈልገን ነውና እንደ ሕሊናዎት ነፃ እንዲሆን እንዲህ ቅዱስ ቁርባን በተቀበልኩበት ሌሊት እኮ ህልመ ሌሊት ተፈትኖኝ አደረ። ይሄ ለእርስዎ ሕሊና እንደው ስለተጨነቁበት ቀለል እንዲሎት እንጂ ዋናው የችግሩ መፍትሄ አሁን ያልኩት ስለሆነ እዚያ የሚያደርስዎት ነገር ያለ እግዚአብሔር ይመስገን ሳያቋርጡ ይቀጥሉበት፣ ይቀጥሉ። በእርግጥ የዝሙት ሐሳብ ኑሮ ቀን ሲታገለዎት በዓይን የታየችውን ሁሉ ወይም ትላንትና በሆነ አጋጣሚ የምናውቃትን ሁሉ እየተመኘን ያንኑ ማንነት ይዞ ሌሊት እየመጣ የሚለን ከሆነ ችግሩ በሌሊት ህልመ ሌሊት ማየቱ ሳይሆን ቀን ሕሊናችን እያሰበ እንደው ተግባሩን ለማድረግ አቅማችን ባይፈቅድም ኃጢአቱን ግን በሐሳብ እየፈጸምነው ስለሆነ ይህንንም ለማቋረጥ ቅድም ያልኩት በጸሎት መታገል የግድ አስፈላጊ ነው። ለተጨማሪ መፍትሄ ደግሞ በውስጥ መስመር ቢያገኙን ከዚህ ፈተና ፈጽሞ ነፃ እስከሚወጡ ድረስ መፍትሄ የሚሆነውን ምክር እንሰጥዎታለን። እግዚአብሔር ከእርስዎ ጋር ይሁን። ይቆየን።